ቡራን ቢባል ሰው ቤተሰብ ካለው ቤተሰቡን እንገልለታለን። ችግር የለም። ሂዱ በቃ፣ አናውቀውም እኛ ማን እንደሆነ።
መከላከያ ፖሊስ ምናምን ነው የሚለው ታርገው አውቃለሁ። ና ና እና እኔ ጋ የህግ አካል ይዘህ ጸብ ካማረ እኔም አሳይሃለሁ እንዴት እንደሆነ በዘበዝ። እንደ ወንድ ልጅ ግን ወንድነትህን ተማምነህ መሳሪያህን ብቻ ይዘኸውና።
ሰላም ሰላም፣ እንኳን ወደ ግራር በሰላም መጣችሁ። እንግዲህ ሰሞኑን አዳዲስ ክስተቶች እየተከሰቱ ይገኛሉ። አዳዲስ መረጃዎች፣ አዳዲስ ወሬዎች እየተሰሙ ይገኛሉ። በተለይ በማህበራዊ ሚዲያ አዳዲስ ነገሮች ብዙ አሉ። ከሰሞኑ ደግሞ አግጥጦ የመጣው ይሄ የማህበራዊ ሚዲያ ጦርነት ልንለው እንችላለን። እንግዲህ በእነዚህ influencer ኦች ምክንያት እንግዲህ ከተማው እየተበጠበጠ ይገኛል። ከሰማችሁ ጃኒ ገብሬ ወይም ቲክቶክ ላይ ታውቋታላችሁ። ከ1.5 ሚሊዮን በላይ follower ያላት influencer ነች። ሁለተኛ ላይ የምናገኘው ደግሞ ቡራ ወይም በመታወቂያው ስሙ ተስፋዬ አረጋዊ የሚባለውን influencer እናገኘዋለን። ሶስተኛ ላይ ደግሞ ዳልቻ ወይም የብልጽግና የማህበራዊ ሚዲያ ወታደር አባል ነው። እሱም የዚሁ ጦርነት አካል ሆኗል ማለት ነው። እንግዲህ በቡራና በዳለቻ መካከል ያለውን ሰሞንኛ ጦርነት የሰማችሁ ይመስለኛል። እንግዲህ ከዚህ ጋር ተያይዞ አዳዲስ ዜናዎች እየወጡ ይገኛሉ። እንግዲህ እሱን የማሳውቃችሁ ይሆናል። Deep እናያለን ያለውን ነገር፣ አብራችሁን ሆኑ። ከመሸጋገሪያ በኋላ መለሳል።
ሂድ ዳሌቻ ይለኛል። ዳር ላይ ሂደህ እራ፣ ሽንት ቤት ዳር ላይ እራ። ሲጀመር ዳሌቻ ሽንት ቤት ዳር ላይ ነው የሚያረው። ከዛ ረግጦት ይወጣል። ስምህን ጻፍ፣ በአረ እንዲነክተህ ዳሌቻ ብለህ ጻፍ። ወለታ ላይ።
የሸኔ ዘፋኝ ከሆነ፣ የኤርትራ ዘፋኝ ከሆነ እኛ የምናውቀው ነገር የለም። ማን እንደሆነ አናውቅም። እዚህ ከተማ ካለ እኔ እገልሃለሁ። ማምለጫ አይኖርም። ለማኝ የሚጠይቀን መንግስት የለም ለአንተ የቦርኮ ዘር።
እንግዲህ ቀደም ሲል እንዳያችሁት እነዚህ ልጆች እንግዲህ ያልተገባ ተግባር፣ ያልተገባ ስድድብ ውስጥ ነው የገቡት። ይህም ቀልጦ ቀልጦ አሁን ወደ ፖሊስ ደረጃ ደርሷል፣ ነገሩ ሄዷል ማለት ነው። እንግዲህ ስለዚህ ከማውራታችን በፊት እስቲ አመጣጡ ምንድን ነው፣ እንዴትስ ተጀመረ ይሄ ጥል የሚለውን ማስታወስ ያስፈልጋል ማለት ነው። እንግዲህ የተጀመረው መጀመሪያ ጃኒ በምትባለው influencer ከቡራ ጋር live stream ላይ በሚገናኙበት ሰዓት አንድ ሁለት ይባባላሉ። በዛ የተነሳ እንግዲህ ሁለቱም መልስ መሰጣጣት ይጀምራሉ። ሁለቱም የብቻቸው በገቡ live በገቡ ቁጥር መልስ መሰጣጣት ይጀምራሉ። እንግዲህ በዚህ የተነሳ ዳልቻ ይህንን በሚሰማበት ጊዜ ጃኒን ያለውልሽ ይላታል። ይሄኛውም record ይሆንና ቪዲዮ ቡራጋ ወይም ተስፋዬ አረጋዊ በሚባለው ልጅ ጋር ይደርሳል ማለት ነው። ይህን influencer ም የምታውቁት ከሆነ ቡራ የሚባለው influencer በጣም እንዲሁ ራሱ ጥልጥል የሚለው ልጅ፣ ማንንም አልሰማም ማንንም አልፈራም የሚል character ኡ ዱርዬ ልንለው እንችላለን። እንደዛ አንጻራዊ character ያለው ልጅ ነው። እንግዲህ ለልጁም መልስ ይመልስለታል ማለት ነው። አልሰማም አንተ ማነ፣ እኔ ነኝ አለቃ ይለዋል ማለት ነው። በዚህ የተነሳ እንግዲህ አንድ ሁለት ይባባላሉ። ከጃኒ ዞርና ነገሩ ወደ ዳለቻና ቡራ መፋጠጥ ውስጥ ይገባሉ ማለት ነው። በጣም ከባድ ስድብ ነው የሚሰዳደቡት። ሁለቱም እንደምታውቋቸው ጋጠወጥ ስድብ ነው የሚሳደቡት። እዚህ ሚዲያ ላይ ለማቅረብ አይመችም እንጂ የሚሰዳደቡት ስድብ ለጆሮ በጣም ከባድ የሆነ ስድድብ ነው። የሁለቱም background ን ካፋቸው መለየት ይቻላል። በተለይ ደግሞ ዳለቻ የሚባለው በጣም ዘርን ከዘር የሚያባላ፣ በተለይ ለአፉ ለከት የሌለው ሰው ነው። በጣም አስጠሊታ አስቀያሚ ስድቦች ነው የሚሳደበው። ቡራ የሚባለውም ልጅ እንግዲህ ቀላል አይደለም ስድቦቹ፣ ለጆሮ የሚሰቀጥጡ ስድቦች ነው የሚሳደበው። እንግዲህ አንድ ሁለት እየተባባሉ እንግዲህ አሁን ላይ ነገሩ ተባብሶ ፖሊስ ጋር ሊደርስ ችሏል ማለት ነው። በዚህም አዳዲስ ነገሮች አሉ። እስቲ የእነዚህን ልጆች ጦርነት ያለውን ነገር አንድ ቪዲዮ አሳየቻችሁ እንመለሳለን።
ዲያስፖራዎቹ ምናምን ሀገራቸው ይግቡ እናት።
ዲያስፖራ ሀገራቸው ይግቡ ትላለህ እንዴ? እኔው ሀገር ውስጥ አለው፣ ከተማ ውስጥ አለው፣ አዲስ አበባ ውስጥ እና ሰሚት ጋር እንደምፈጠር ያለው ሂድ ዳሌቻ ይለኛል። ዳር ላይ ሂደህ እራ።
አይደለም፣ እኔ ከኦሮሞ ijoolleen Oromoo ቁጥር isaa soqaa ergaa። አንተ አዲስ አበባ ውስጥ ከኖርክ እኔ ሰው አይደለም።
እኔ አንተን እግሬንና እጅን ሰባብሬ ልክ አላስገባው ቡሽቲ። እኔ እኮ ኦሮሞ እኮ ነኝ። በእናንተ ወሬ ምደነግጥ ሰው መስሏል? እንዳንተ አይነቱን ስንት ማጋድም ነኝ።
ቪዲዮን እንዳያችሁት ነገሩ ከበድ ያለ ይመስላል። እነዚህ ልጆች ከ social media ንግግር ወይም ከ social media ስድድብ አልፎ በአካል እስከ መቀጣጠር ደርሰዋል። እንግዲህ መጀመሪያ ቡራ ነበረ ሰፈሩን አሳይቶ እዚህ ና ወንድ ከሆንክ ይለይልን ብሎት ነበረ። ቡራም ዘፈኑን ለመስራት እንግዲህ ራፐር እንደሆነ እናውቃለን። ወደ መቀሌ ተጉዞ ነበረ። ዳለቻም እንግዲህ ይህንን ዛቻ ከሰማ በኋላ ሰሚት ይገኛል። ሰሚት ፍየል ቤት አካባቢ ተገኝቶ ናውጣ ይኸው ሰፈር መጥቻለሁ እያለው ነበረ። ዳለቻ በእርግጥ ብቻውን አልነበረም፣ አጃቢዎች ይዞ ነበር የተገኘው። ብዙ ሰውም ይቀጣቀጣሉ ብሎ ሲጠብቅ ነበር። ነገር ግን የመጣ ሰው የለም ጭራሽ ነው። ዳለቻም እንግዲህ ዝቶ ሊመለስ ችሏል ማለት ነው። እስቲ ዳለቻ ዛቻ ተመልክተን እንመለስ።
ስጋ ቤት ሰሚት ሰሚት እኝኝኝ እኝኝ ጸጉር በተሰራ መሰለ ቅዘናም ትግሬ አንፈራፍረ። ቦቅባቃ አዲስ አበባ ያለች እኝኝኝ ሂዲ ሹጣም እኛ ስንፈቅድልን የምንኖረው ልቅምቃም። አንተ ጀግና ነና ይኸውልህ፣ ጨርጨር ስጋ ቤት ቀጥ ብለና የሰው ልጅ ነና እናትን ትገባለህ ወደ ቤት ና ቡሬ ቡራ ቡሬ የምትል እበት ሹጣሚ።
እንግዲህ ዳለቻ ከያዙኝ ለቀቁኝ ሲል ነበረ፣ ካልገደልኩት እያለም ነበረ። እንደሰማነው መረጃም እንግዲህ ዳለቻ እዛ ሰፈር የሚገኙትን ቡራ የሚባለውን የእሱን ጓደኞች ሙሉ አሳፍሷል ነው የሚባለው። እሱ እንዳለውም ከሆነ የሆነ live ላይ ሲናገር እንደሰማ ነው ልጆቹ እየተገረፉ እንዳደሩና እንዳስገረፋቸውም ሰምተናል ማለት ነው።
ጓደኞቹ ሲገረፉ ነው ያደሩት ሌሊቱን ሙሉ። አንድ አንድ የተረፈ የለም። እሱ ብቻ ነው ያመለጠው። መቀሌ ገባ። ያ መቀሌ ገባ። አንድ አንድ የተረፈ የለም። ሲቀጠቀጡ ነው ያደሩት። ምድረ ሹጣም።
ከዚህ ጋር ተያይዞ እንግዲህ አዲሱ መረጃ የአዲስ አበባ ፖሊስ ኮሚሽን ይህንን በተመለከተ ደብዳቤ አውጥቷል። ደብዳቤው ምንድን ነው? የማሰሪያ ወይም የመያዣ ደብዳቤ ነው። የወጣበትም ልጅ ቡራ ወይም ተስፋዬ አረጋዊ በሚባለው ልጅ ነው። ደብዳቤው እንደሚያሳየውም እንግዲህ ከዚህ በፊት በአደንዛዥ እጽ ተይዞ ይሄ ልጅ ፍርድ ቤት ቀርቦ በዋስ እንደተለቀቀና በሚቀጥለው የፍርዱ ቀንም ፍርድ ላይ እንዳልተገኘ ነው ልጁ። በዛም እሱ በሌለበት 1 ዓመትና የ1,000 ብር ቅጣት እንደተጣለበት ነው። ነገር ግን ልጁ እንግዲህ እስካሁን በማህበራዊ ሚዲያ ሲዘዋወር እንዳየ ነው live ላይ ሳይቀር ቦታውን እያሳየም እየተንቀሳቀሰ free ሆኖ እየተንቀሳቀሰ ነበር። ፖሊስ ምንም ያለው ነገር የለም፣ ለመያዝም አልሞከሩም። አሁን ግን ይህንን ሰበብ አድርጎ ይሄኛውን ነገር ሊመዙበት ችለዋል ማለት ነው። ይሄ የሚያሳየው ዳለቻ እንግዲህ most protected እሱን protect ለማድረግ ወይም ዳለቻን ላለማሰር የሚያደርጉትን ጥረት ነው የሚያሳየው። እዚህ ጋር ልጁ ላይ ያላቸውን ነገር ነው የሳቡበት ማለት ይቻላል። ዳለቻን በማይነካ ሁኔታ ነው ልጁን ለማሰር እንግዲህ እየተሯሯጡ የሚገኙት ፖሊሶች ማለት ነው። ይህም እንግዲህ በመንግስት ደረጃ የፖለቲካ ያበላሸ ሆኖ ነው የተገኘው። በሌላ በኩል እንደሰማነው ከሆነ ዳለቻ ከቤት እንዳይወጣና ቤት ውስጥ ወይም የቤት እስረኛ እንዲሆን ታዟል ነው የተባለው። ወደ ውጪም እንዳይወጣ ጠባቂዎች ተመድቦለት ይገኛል ማለት ነው። በሌላ በኩል ደግሞ ቡራ የሚባለው ልጅ አሁን ላይ በመቀሌ እንደሚገኝና መቀሌ ላይ ተደብቆ እንደሚገኝ ሰምተናል። ከዛም ሆኖ live stream እየገባ ይገኛል። ቲክቶክ ላይ እየገባ ይገኛል። አሁንም ዛቻውና ስድቡ እንደቀጠለ ነው ማለት ይቻላል። የሁለቱ ነገር መፍትሄ ብለን የምናስበው እንግዲህ ሁለቱንም ማሰር ነው። በተለይ ዳለቻ በእጃቸው ነው ያለው፣ የታወቀ ነገር ነው። ግን እሱን ማሰር አይፈልጉም። ምክንያቱም ፖለቲካቸውን ይዞላቸው ነው የሚገኘው። ያው ልጁ ላይ ባላቸው አቅም መጠምጠም ነው የፈለጉት ማለት ነው። በተለይ ደግሞ የዳልቻ አባት ባለስልጣን ከመሆኑ ጋር ተያይዞ የመታሰር አቅሙን እንግዲህ ያሳንሰዋል ማለት ነው። ያው ሁለቱም የወታደር ልጅ መሆናቸውን የታወቀ ነው፣ ሁሉም ሰው የሚያውቀው ነው። በተለይ ግን አሁን ባለው የፖለቲካዊ structure ወይም አሁን ባለው ሁኔታ የዳልቻ አባት ስልጣኑን ይዞ ወይም ባለስልጣን አሁን ባለው ፖለቲካ ስርዓት ባለስልጣን መሆኑ ይታወቃል ማለት ነው። ከዚህ ጋር እንግዲህ አዳዲስ ነገሮች ከተገኙ የማቀርብላችሁ ይሆናል። የዛሬው ይህንን ይመስል ነበረ። አብራችሁኝ ስለሆናችሁ ስለቆያችሁ አመሰግናለሁ። ሰናይ ጊዜ ተመኘሁላችሁ።